እየሰራ ይገኛል። ቀበሌዎች እንግዲህ ከቀበሌዎች ውስጥ አንዱ ይሄ ቀበሌ ነው። ይህ ድርጅት እንግዲህ ከሰራቸው ስራዎች ውስጥ ለባለሙያዎች ስልጠና ሰጥቷል። በእያንዳንዱ ቀበሌ 16 የድሃ ድሃ ሴት አርሶ አደሮችና ነፍሰ ጡር የሆኑ ህጻናትን በወረዳችን 10 ቀበሌዎች ላይ እያንዳንዳቸው እንግዲህ የበግ ስርጭት ተካሂዷል። ስኳር ድንች፣ ይሄ የምታዩት ማሾ፣ ጥቅል ጎመን ቅድም እዛ ላይ ያያችሁት ማለት ነው። እነዚህ ስራዎች አካፋ አዷማም ሰጧቸዋል። እነዚህ ስራዎች እንግዲህ እኔ በወረዳ ደረጃ እያስተባበርኩ እገኛለሁ እንደ focal ሁኜ። እንግዲህ እያንዳንዳቸው አላማ አላቸው። ለምሳሌ ከበጎች ብንነሳ በጎች ሲወልዱ ምንድን ነው የሚሆነው? ቀድሞ 3-4 ሺህ ብር የሸጠ ሴት ድርጅቱ 7 ሺህ ብር፣ 8 ሺህ ብር ይጨምርና ወደ ላም ያሳድግና በ nutrition የበለጸገ ወተት እንዲያገኙ ይደረጋል ማለት ነው። የበጎች ዓላማ ይሄ ነው። ሌሎች እንግዲህ የጥቅል ጎመን፣ ስኳር ድንች ታውቁታላችሁ። ቢያንስ አንድ አርሶ አደር አራት ነገሮችን ያካተተ ምግብ መመገብ መቻል አለበት። ለምሳሌ ካርቦሃይድሬት ከስኳር ድንች ቢያገኝ እንጀራ የራሱ አለው፣ ዘይትም ይኖረዋል። እኒህ ነገሮች ሲያካት ቢያንስ አራት ነገሮችን እንዲያሟላ በጓሯቸው እነዚህ ሰዎች ላይ ሞዴል ተደርጎ ስራ ለመስራት ስለተፈለገ እንግዲህ የማሾነን የተወሰነ ነው፣ 1 ኪሎ ግራም የማይሆን ነው እንግዲህ የተሰራጨው ለእነዚህ ሰዎች ለእያንዳንዱ ማለት ነው። 1 ኪሎ ግራም የማይሆን ማለት ነው። እንግዲህ ምርታማነቱን ማየት ትችላላችሁ። ሴትዮ እንግዲህ 1 ኪሎ ግራም የማይሆን ዘር ተሰጥቷት ያልተሰበሰበ ነገር አለ። የተሰበሰበችው እዛ ውስጥ ያለችው ናት። ይሄ ምርት ማለት ነው። ምርታማነቱን እዚህ ላይ ማየት ትችላላችሁ። እንግዲህ ምግብነቱ ምንድን ነው? የፕሮቲን ልክ እንደነ ሽምብራና ባቄላ ገንቢ ነው ለህፃናት ለአዋቂም ቢሆን በተለይም ደግሞ ለእነዚህ ህጻናት እየተለመደ እየተለመደ በእነዚህ ሰዎች ላይ የምግብነቱን እየተለመደ የፕሮቲን ከፍተኛ የሆነ የፕሮቲን ይዘት አለው። ከዛ አንጻር እንግዲህ ፕሮጀክቱ አላማ ብሎ ስራ እየሰራ ይገኛል። በምግብነትም ተሞክሯል። አቻ ማንጉር ላይ 16ቱ ሴቶች ላይ ከነሱ በጣም የተሻለ ስራ ተሰርቷል። የምግብ ዝግጅት ተደርጓል።
አሁን ተዝለቻት አገዳዋን ራሱ አስጥቻታለሁ የወቃኋትን። ይህ ከዛች ላይ የተነሳች በደንብ በደንብ ውጤታማ ነው። እንትኑን ነው ደግሞ የሚበላውን አበላሉን ከክተን ቀምሰነው ወጡ በየግላችን በጋራ ባንቀምሰው በየግላችን እንደ ምስር ነው። ትንሽ ናት የምትበቃ። በፍኝ ራሱ ባረጋት ድስቱ ይሞላል ራሱ ትንሽ የምትበቃ እና በጎች ነው። ሁለት በጎች ተቀብለናል። ሁለት ሁለት 2200 2200 የተገዛ በግ ነው የተቀበልነ። በጎች አሉ ወልደዋል፣ የወለዱም አሉ። ይኸው የኔዎች ደግሞ አልወለዱም ገና ናቸው፣ ዝራት ናቸው። እንደገና ጥቅል ጎመን፣ ሽፈሮ የሚባል ሻይ ቅጠል ተቀብለናል። ስኳር ድንች፣ የተለያዩ ነገሮች ለመጪው ዓመትም እንግዲህ ትቀበላላችሁ ተብለናል። ይህን እያለማን እንገኛለን።
በአብርቲ ተፋሰስ የአምባርጄ የተፈጥሮ ደን ነው የሚባለው። በስፋቱ እኛ ከልለን በመጠበቅ ላይ ብቻ ያለው ማለት ታችኛውንን የወል መሬት ሳይጨምር መቶ ሁላችንም እንደምናውቀው ያለ ደን የነበረ ነው። ብዙ እንስሳት የነበሩበት፣ ብዙ ሰዎች ሲያስተዳድር የነበረ፣ የዱር ፍራፍሬ ይለቀምበት የነበረ ነው። ሁላችንም እናውቀዋለን። እንደ እንኳይ፣ ዶቅማ ምናምን የመሳሰሉት። ከቅርብ ጊዜ ወዲህ ግን በተደረገው የደንን ያላግባብ የመጠቀም አካሄድ ጠፍቶ ተመንጥሮ የነበረና በተከታታይ ዓመታት በምናደርገው የግንዛቤ ፈጠራ ከዚህ በፊት የነበሩ እና የጠፉ ደኖችን መልሶ በመከለልና በመጠበቅ ወደ ነበሩበት የመቀየር እንቅስቃሴ በ2008 ዓመተ ምህረት በዛ ፈታኝ ወቅት የቀበሌ አስተዳዳሪው፣ ህብረተሰቡ፣ እዚህ ያሉት በጣም ትጉህና ታታሪ የሆኑ የቀበሌ ሙያተኞች ባደረጉት ጥረት ይሄ የተራቆተ መሬት ተከልሎ አሁን በምታዩት ደረጃ ላይ ይገኛል።
2008 ነው። 2 ዓመት አልሞላውም ገና ነው የተከለለው። በምን ደረጃ ላይ እንዳለ ሁላችንም ያየነው ነው። በጣም ሰፊ የሆነ ባለፈው ዓመት ለእንስሳት ሳር አጭደው ተከፋፍለዋል። በዚህ ዓመት ደግሞ እንደምታዩት ከአቅም በላይ ከመጠቀም በላይ የሆነ ሳር እንዳለና ምን ያህል ለአካባቢው ማህበረሰብ እየጠቀመ እንደሆነ ያው በአይናችን ያየነው ነው። ሌሎች በበግ እርባታ የተሰማሩ ሴቶችም እዚሁ ሳር ተጠቃሚ እየሆኑ ነው። አርሶ አደሩ በአብዛኛው ከአቅሙ በላይ ሆነበት እንጂ በዚህ ላይ ከፍተኛ የሆነ ሳር እየተከፋፈለና ከዛም አልፎ የተረፈው ሳር በመሸጥ ለቤተ ክርስቲያን ድጋፍ እያደረገ ይገኛል።
ባለው ሁኔታ ላይ እንግዲህ በዛን ወቅት ያው የተከለለበትን ቅድም ዓመተ ምሕረቱንም ያለው ሁኔታም የተገለጸበት አግባብ አለ። የሚገኝበት ቦታም ተገልጿል ባይ ነኝ። እንግዲህ በዚህ ቀበሌ ውስጥ ያለውን ቦታ የቀበሌ ስፋቱንም ማን ነው የቦታ የህዝብ ስፋ ቁጥሩን ስናየው ተጠቃሚ አካሉን ስናየው በጣም ሰፊ የሆነ ተጠቃሚ አካል ነው ያለን። ምናልባት ግን ከዚሁ ይቅርብን ያለው ሁኔታ ይበልጣል። ከዚህ በፊት ያለው የተራቆተው ተራራ እንደምታዩት አሁን ቅድም ታች ላይ ስታዩት የነበረው በጣም የተላላጠና የተጋጋጠ ነው የነበረ ይህ ተራራ ማለት ነው። ከዛ በኋላ ይሄ ነገር ጥሩ አይደለም በሚል ማህበረሰቡን ወደዚህ ነገር ላይ ለማስገባት ብዙ ጥረት ተደርጓል። አጠቃላይ ሙያተኛም ሆነ የቀበሌ አመራሩ በመደጋገፍ ያለውን ሁኔታ ማህበረሰቡን የማሳመን ስራ ቀጥታ ነው የተደረገ። ይሄ ተራራ ቢከለል ያለውን ሁኔታ ጥቅሙን በውስጥ የምታገኙት እናንተ ናችሁ። ነገር ግን አሁን ያለው ጥቅም የሚሰጣችሁ ጥቅም በጣም ከጉዳቱ ይልቅ ከጥቅሙ ይልቅ ጉዳቱ ነው እያመዘነ ያለ እና ስለዚህ ይሄ ነገር ጥሩ አይደለም፣ ወደ መጥፎ ደረጃ እየደረሰ ነው። የነበረው ደን እየተመነጠረ የነበረው አራዊት እየተሰደደ ይሄ ነገር መጨረሻ ላይ ብሎ ብሎ ወደ በረሃማ ነገርና ወደ ሌላ ነገር እየተጋለጠ የመጣበት ሁኔታ አለና ስለዚህ ይህን ነገር ምን እናድርግ በሚል ማህበረሰቡን በመያዝ ያው የመከርንበት አጋጣሚ አለ። ቅድሚያ መጀመሪያ አመራሩ ጋር አመራሩን አንድ አድርገን አመራሩ አንድ በመሆን የመጀመሪያ በቢሮ ደረጃ ላይ ተግባባንን። ከዛ በኋላ መከለል ያለበትን ከሙያተኛ ጋር ተነጋገርን። መከለል ያለበትን ሙያተኛ ራሱን ችሎ አስቀመጠን፣ ሙያዊ በሆነ ነገር ይሄ ቦታ መከለል አለበት በሚል ከዛ በኋላ ያለውን ነገር ደረጃ በደረጃ እያደረግን ወደ ማህበረሰቡ ማሳመን ስራ ነው የገባ ነው ማለት ነው። ከዛ በኋላ ማህበረሰቡ በዚህ ውስጥ አሁን ምናልባት ያለው አጠቃላይ የተፋሰሱ ስፋት ምናልባት 109.5 ሄክታር ነው። በ GPS ያው ሲከለል በዛን ወቅት ስንከልል በዚህ አጋጣሚ ይህን ያህል ስፋቱ ይህ ነው። በዚህ ውስጥ ያለ የልማት ቡድን ብዛት ወደ 9 የልማት ቡድን ውስጥ አለ። እዚህ ተጠቃሚ የሆነ እዚህ የወል መሬት ተጠቃሚ የሆነ ከዛ ውስጥ የአንድ ለአምስት ብዛት 40 አለ። ከዛም እማወራ ወደ 198 ራ ወደ 14 በድምሩ ወደ 212 ተጠቃሚ አካል አለ። ማህበረሰቡን እዛ ላይ በማወያየት ይሄ ነገር እንዲህ እንዲህ አይነት ጥቅሙንና ጉዳቱን ካስረዳ ነው በኋላ ወደ ከዛ በኋላ ከተከለለ በኋላ በዛን ወቅት በ2008 እንዳያችሁት በዚህ ፈታኝ ወቅት ያው ማህበረሰቡ ስላመነበት ማህበረሰቡም ሰፊ ግንዛቤ ስለተፈጠረለት በዛን ወቅት እንኳን ማህበረሰቡ ጨምሮ ያገዘበት ሁኔታ አለ። በዛ ውስጥ ያሉ ምናልባት አንዳንድ አመለካከታቸው እንኳን ጠበብ ያሉ ወደ አራት ግለሰቦች አሉ። በዛን ወቅት ማለት ነው። ያው እንዴት ይከለልብናል በሚል በጣም እንትን ያሉ ወጣ ያለ አመለካከት የነበረባቸው ሰዎች ነበሩ። እነሱን ሳብ አድርገን በቢሮ ደረጃ ያለውን ሁኔታ አስረዳናቸው። የግንዛቤ ስራ ሰራነን ማለት ነው። በዛን ወቅት እነዛ ግለሰቦችም እንዲያምኑ ተደረጉ ማለት ነው። እኛም እንትኑን ያዘው ማለት ነው። ሰዎች ይህን በማየት ሲከፋፈልና ሳሩን እያጨዱ ሲጠቀሙ ሲያዩ ሳር ሽጡልን ብለው ነው የመጡት ወደዚህ ማለት ነው።
እዚህ ላይም ምንድነው ዶሮውንም ይህን ንቡንም የሰሩት ይህንም የኤጂፒ ድጋፍ ነው የሰጣቸው። 20 ዘመናዊ ቀፎ ነው የተሰጠ። ይሄ ከ20ው መካከል ላይ 19 ማለት ከ20 እነሱ ደግሞ አንድ ነበራቸው። 21 ቀፎ ነው። ከ21ዱ ቀፎ ላይ 20ው ንብ አለው። አሁን እዚህ ያለው የምታዩት 20ዎችም የተወሰነ ድራይም ያላቸው አሉ። ድራይም ደግሞ በዘንድሮ ለቀው የከረሙ ደግሞ አሁን በዘንድሮ የተዘዋወሩም አሉ። ከዛ በተስተቀር ደግሞ የሽግር ቀፎ ላይ 15 የሽግር ቀፎ ተሰርቷል። ከዛ ሽግሩ 15ቱ ቀፎ ውስጥ ሶስቶችን አዛውረዋል። እዚህ የምታዩቸው እነዛ ላይ ሶስቶች ንብ አላቸው። 12ቶች ያው በዝግጅት ላይ ነው ያሉ። ህብረንም የተወሰነ የማነስ ችግር እንትን እያለ ሌላው የባህላዊ ቅርም የሆኑ አሉ። ንብ የሌለው ወደ 54 የሚሆን አለ። ከዚህ በዚህ አመት ላይ ከ50 እስከ 50 ኪሎ ምናምን በላይ የተወሰነ ማር አግኝተዋል። አሁን በዚህ አመት እዚህም አካባቢ የምታዩቸው የቀሰም እጽዋት ላይ ወደ 2000 የሚሆኑ ግራዋዎች በዚህ ዙሪያውን የሚታዩት በዚህ እንዳለ ዙሪያው በዚህ ተተክለዋል። የቀሰም እጽዋት የሚሆኑ በዘንድሮ የተተከሉ በዚህ አመት ላይ የንብ ጋጣ ላይም አሁንም የተወሰነ እንትን ብለው በዚህ ድጋፍ ተሰጧቸው። ይህን ቆርቆሮ 90 ዚንጎ ቆርቆሮ የንብ ጋጣ ተሰርቶ ለሽግ
ስለዚህ መጀመሪያ ንቡን ከማሰባችን በፊት አካባቢ ቦታው የተጎዳ ላይ ነበር ማለት ነው። ስለዚህ ሳር ችግኝ ቀርቶ ሳር የማያበቅል ቦታ ላይ ነበረ። ስለዚህ አካባቢ ሳር የምታበቅል የነበረ ቻፕ ነው ያለችውና ይቺ ማለት ነው ቻፕኖች እነዛ ያሉት ማለት ነው። ያን የምታዩት ያን እጽዋት ያለበት እዛ አካባቢ አፈረፈር አለ ተንበርከን የተከልነው ማለት ነው። ተፈጥሮ ማለት ነው ስንተክለው ማለት ነው። ከዛ በኋላ ቦታው የተወሰነች ናት። አካባቢው እንትን ለማለት ያው መጀመሪያ የመጣሁት ያው ቤተክርስቲያን ለማልማት ነው። እና እዛ አካባቢ ያሉ እጽዋት ተቀበል ተፈቀደልና ስንዴውም ያያችሁት አይደለም ስንዴ ቦታ ለልማት ይሄ ያለው ከልለው ተቀበልኩና እጽዋቶቹ ካደጉ በኋላ ካገገሙ በኋላ የምንሰራው ስናጣ ወደ የት ገባን? በራሳችን ማለት ነው። ማንም ሳያደራጀን ግብርና ምንም ሳያደራጀን በራሳችን ነው የጀመርነው ማለት ነው፣ ንቡን ማለት ነው። ከዛ በኋላ እንደዚህ አካባቢ ተቀምጬ ሳይ ንቦች እዚህ አልፈው ይሄዳሉ። ስለዚህ ንብ የሚሄድ ከሆነ ለምን ቀፎ ሰርተን አጥርፈን እዚያውን አገዳ አለ የሚቻለን ለዕለቱ እንኳን ብለን ማለት ነው። በዚህ ባፋፈው ቆላ ወደ የምታዩት ይረጥቋ ግራ የምታዩት ማለት ነው። አረግ ስለጠፋ ማለት ነው የምታዩት ማለት ነው። ዘመናዊ ቀፎ ከአምና ነው የተነገረን ማለት ነው። ከዛ በፊት አይታወቅም ማለት ነው። በ2007 ነው ምናምን ማለት ዜና እያለች ማለት ነው። 8 ነው ምናምን እንደዛ አካባቢ ማለት ነው። ከዛ በፊት አይታወቅም ነበር። ስለዚህ አካባቢ እንደዚህ አድርገን ንቦችን እያጠለፍን ይሄን በራሳችን እንደዚህ አድርገን ሰራ ነው ማለት ነው። ስለዚህ የአጋጣሚ አሁን ቲማቲም ለመጀመሪያ ጊዜ አድሬ የሞከርነው በ2008 ነው 8 ይመስለኛል። አዎ። እና ጉብኝቱ ነው እዛ ስንዴው ነበረና ያው ጉብኝቱ ነው። በዚህ እነ ጋሽ ነጋም ነበሩ። ሲያዩ ይሄን ቆፎን አሪፍ ባህላዊ ወደ ዘመናዊ ብትቀየሩ ነው ጥሩ ነው አሉ። ስለዚህ አምና ነው ይሄ ቀፎ 20 ቀፎ ድጋፍ የደረገ ማለት ነው። ቤቱን ሰራ ነው በራሳችን። ወዲያው ወደ ተግባር ቡርና መጣና ወደ 90 የሚሆን ቆርቆሮ ገዝተን እንጨቱ የምናምን የራሳችን 50 ቀፎ እንድትሰሩ ተባላል። ግን 50 ቀፎን እኛ ለመስራት አሁን ይሄን በጋውን ሙሉ እንሰራ ነው። ግን የምታዩት ይሄ ቤት አሁን ስታዩት አሁን ሰፊ ይመስላል። ግን 50 ቀፎ አይዝም ማለት ነው። ስለዚህ እዚህ ቦታ ላይ ችግር ያለ ምንድነው መሰላችሁ? አሁን በሰፊው ለመስራት ያለው ወጣቱ ችግር የለበትም። ሁሉ የተስማማና የሚያድር እነዚህ የዘበኛ ቤት ናቸው ማለት ነው። ዘወትር የሚያድር ሰው አለ ማለት ነው። ከዚህ ያው መጣላት ምናምን የለም፣ በስራ ችግር የለብንም ማለት ነው። በወጣቱ ማለት ነው። ከዚህ ዘወትር የሚያድር ሰው አለ። የኛ አካባቢ ከዚህ ውስጥ ስለሆነ ማለት ነው። በስራ ችግር የለም። ዋናው ችግሩ ግን የቦታ ጥበት አለው ማለት ነው። ይሄ በጋ ላይ አሁን ቀፎ ወደ 15 ቀፎ በዛፍ ላይ ለማጥለፍ ሰቅላልቷል። ይሄ ያለው ቀፎ ባህላዊ ቀፎ ሁሉ አለው የለም፣ ግን የሌለው ሁሉ ለማስቀመጫ ምስጥ እንዳይበላ ሰቅሎ ነው እንጂ ሁሉ ያለው የለም የምታዩት ማለት ነው። ግን ጠባ ማለት ነው። ስለዚህ ያው እንግዲህ እንደምታዩተኝ ያው በሰፊው ለመስራት ነው እኛ ሀሳባችን ማለት ነው። ሲያቀርነ ማለት ነው። ስለዚህ ደግሞ እንዲህ ቢያንስ ይህን የሚያህል ቤት ለባህላዊ ቀፎ ለራሱ ተብሎ ቦታ የሚቻል ከሆነ ቢመቻችልን። አንዳንዶች ባለሙያ ሲመጡና በሌላ ቦታ አልለመዱም ምናምን። ከዚህ ላይ ግን ያው የምታዩቸው ወዲያውን እንደተቀበልነኛ ያው አሁን አበባው ስለማይወፍሩና ስለማይወርዱ ተብሎ ነው እንጂ ሁሉም አበባ ይጀምራሉ። ስለዚህ ያን አበባው እናራግፈዋለን። የምታዩቸው ይኮተኮታሉ። ይሄ ቲማቲም ነው። የምታዩት በጋ ላይ አሁን ይሄ ቲማቲም ነው። ቲማቲም ከዚህ ትንሽ ደግሞ ላይ አካባቢ ላይ ስንዴው ጫፉና ይሄ የምታዩት አካባቢው በጋ ላይ በቂ ቲማቲም የተመረተ ማለት ነው። ይህ ቲማቲም ወደ ገቢ ስናደርገው ከበላ ነው ከተበላሸው ውጭ ወደ ስናደርገው ወደ 8000 ብር ነው የወጣው ማለት ነው። ስለዚህ ይሄ አፕኑ ብቻ ይዞ ተቀምጦ አይደለም መሬት አሁን ይሄን ፍልተፍሏ ላይ ቲማቲም የሚመነጭ ነው አሁን ይሄ ማለት ነው። ትንሽ አሁን የውሃ ማጠጣት ስለተቸጋገረ ነው እንጂ ስለዚህ አፕሎ የምታዩቸው እየተኮተኮቱና በደንብ እየተንከባከቡ ነው ያለባቸው። ያው እንግዲህ ማየት ይቻላል።
ማዕከሉ መጠለያም አለው የፈራረሰ ቢሆንም ሰርቶ ማሳያችን ይህ ነው። ሰርቶ ማሳያው የተሰራ ስራ ምን ምንድን ነው የሚለውን ባለሙያዎች እንትን ይሉናል። የተያዙ ስራዎችም አሉ። እነዛን በ order እናያቸዋለን። እዚህ ላይ የምናያትን ነገር መጀመሪያ present ያደርጉልናል ማለትም ያመቸናል በሚል ስሌት ካለው
ጽሕፈት ኃላፊ ነኝ። ምንድነው እዚያው እኛ ለማሳየት ወይም ደግሞ ለተሞክሮ ይሆናል የፈለግነው ነገር በዋነኝነት የምታዩት ቦታ አነስተኛ የገበሬዎች ማሰልጠኛ ቦታ ናት። ያው ወደ 2 ሄክታር አካባቢ ናት አጠቃላይ። ስለዚህ በዚህ በ2 ሄክታር ላይ የጥምር ግብርና system መከተል መቻል አለብን ከሚል angle ወይም ደግሞ አስተሳሰብ ተነስተን ተግባራት ለመፈጸም ነው። ስለዚህ በሁሉም ተግባራት ከተፈጥሮ ሀብት፣ ከሰብል ልማት፣ ከእንስሳት ሀብት፣ ከመስኖ ልማት አራቱንም ተግባራት አቀናጅተን ሊሰራበት ያለበት የ FTC ነው። ስለዚህ አሁን ምንድነው የመጀመሪያው ወደዚህ የቆምንባት ቦታ የምታያት ወደ 0.125 ሄክታር አካባቢ ናት። እቺ ቦታ ላይ የመጀመሪያ የተፈጥሮ ሀብት ሰርቶ ማሳያ woodlot አነስተኛ የደን ልማት ተብሎ የሚጠራው ማለት ነው። አነስተኛ የደን ልማት ተብሎ የሚጠራው woodlot ተብላ የምትጠራው ፓኬጅ ናት። አንድ ፓኬጅ ካሉ ስምንት ፓኬጆች አንዱ የመጀመሪያው ፓኬጅ ይሄኛው ፓኬጅ ነው። ስለዚህ ይህን ፓኬጅ ደግሞ እዚህ ላይ መተግበሩ ለምን አስፈላጊ ሆነ ተብሎ ስንወስደው ሲታሰብ ምንድነው አሁን እዚህ ላይ ለመተግበሩ ደግሞ ለማሳየት አስፈላጊ ነው የተገኘው አንደኛ በቀበሌያችን ደረጃ ማህበረሰቡ በስፋት የሚያመርተው ኢኮኖሚካል ጠቀሜታ ካለው ጋር ተያይዞ ከባህር ዛፍ ውጭ የሆኑ ደኖችን በማልማት በኩል ትንሽ gap ነበረበት። ስለዚህ ሲደመር ደግሞ ከዛም ውጭ ያሉ እንትኖች ችግኞችን በማልማት በኩል የተወሰነ ውስንነት ያለበት አግባብ ከባህር ዛፍ ውጭ ያሉ ደኖች እጅግ በጣም አነስተኛ ከመሆናቸው ጋር ተያይዞ ከጣውላ ምርት ጋር ተያይዞ ማህበረሰባችን በቀጣይ በሰፊው እዚህ ያለው የተተከሉ የምታያቸው የግራብላ ዝርያዎች ናቸው። እነዚህን ተክለን ብናሳየው ማህበረሰባችን በዚህ angle ቀጣይ ቢገባበት ተጠቃሚ ይሆናል የሚል የአዋጭነት ስሌት ሰርተን ወደዚህ ሰርቶ ማሳያ የመጣ ነው እንጂ ወደ 15 አርሶ አደሮች ቢያንስ ከሁለት ቃል ያላነሰ ማለት ነው ወደ 15,000 15,000 ግራብላ የተከሉበት አግባብ አለ። እነዚያ እንግዲህ በቀጣይ ከ2 3 ዓመት ከ3 4 ዓመት በኋላ በሚያገኙት economical ጠቀሜታ እጅግ በጣም ሰፊ ጠቀሜታ እንደሚሰጣቸውም እንደ ተሞክሮ የወሰዱበትና ከዚህም ብቻ ሰርቶ የተቀረበት አይደለም። በዚህ ዓመት በአንጻሩ በአርሶ አደሮቻችን በኩልም እንደ ሰርቶ ማሳያ ልክ የተገበሩበትና ትልቅ የትምህርት ቤት እንደከፈትንበት እንደሆነ በአስተማሪነት እንዲህ ለማለት ፈልጌ ነው። እሺ ምንድነው አሁን ለማሳየት የፈለግነው ከመኖ ልማት ጋር ተያይዞ ማለት መኖ ልማት የምታያቸው ወደ ሶስት አይነት የመኖ ዝርያዎች አሉ። ቀጣይ ለመኖ በምን አግባብ መድረስ መቻል አለበት። ስለዚህ ማህበረሰቡ ውስጥ ከዚህ ምን ይማራል፣ በዚህ አግባብ አልምተው ቀጣይ ያለውን እንስሳት በተገቢ መንገድ መኖ መመገብ መቻል አለበት የሚለውን የሚያሳየን ነው። ቀጥለን ስንሄድ የሲናር ሳር ዝርያ ነው። ከሲናር ሳር ላይ አሁን እዚህ ላይ እየሰራ ነው ያለው የዘር ብዜት ነው ማለት እዚህ ላይ እዛ የሚያፈራው አለ ያን ፍሬውን ለማህበረሰቡ ተደራሽ ለማድረግና ማህበረሰቡ ቀጣይ እያለማ ያንን ዘሩን ወስዶ እያለማ መኖ እንዲጠቀም ነው። እዚህ ላይ
የመኖ ጓያ
ይባላል።
1385።
የሚሆኑ ስላለ ለዛ እኮ ነው
አጠር አድርጎ ያለችውን ነገር ማለት ነው። ያው ስለሚታወቅ አዲስ ላልሆነ ሰው ካልሆነ በስተቀር
የአንድ ጊት ነው የምትባለው። አንድ ጊት የቦረቦር ልማት ነው የምትባል ስያሜዋ። እንግዲህ አጠቃላይ እዚህ ቦታ ወደ ስራ የተገባው የተጀመረበት በ2008 ነው፣ ዘንድሮ ሁለተኛ ዓመቱ አካባቢ ማለት ነው። በ8 ጀምሮ በፊት የነበረው የሚታየት ቦታ ያው በጣም የተጋጋጠ dead land የነበረ፣ የተራቆተ ቦታ የነበረ ቦረቦር የነበራቸው ከቦረቦር ማዳን ጋር ተያይዞ እየሆነና እየሰሩት ያለው ስራው ይህ እንደሆነ ሁላችንም
ድምፅ አንዴ ቀንሱ ማለት ነው። አሁን የሚሆነው ምንድን ነው? ባለሙያዎች ያው ከአሁን በፊት ስልጠና ያገኙ አይደለም። እንግዲህ ሌሎች በት ሁኔታ ነበረ እዚህ ጣረከዘን ቀበሌ ላይ፣ አንዱ ደግሞ FTC ላይ የሆነ ፕሮግራም ደግፎን፣ ፕሮጀክት ማለት ነው፣ ደግፎን መጥቶ በብልሽት ምክንያት እኛም ስለማናውቀው አሰራሩ ማለት ነው የተቀመጠበት ሁኔታ አለ። አሁን ተጠግነው ወደ ስራ የሚገቡበት ሁኔታ ነው ያለው። እንግዲህ ይህ በባለፈው አመት AGP ላይ ይህ gender sensitive የሚባሉ ነገሮች አሉ። የሴቶችን የስራ ጫና ሊቀንሱ የሚችሉ ነገሮች ምንድናቸው የሚለውን ነገር እንትን ለማለት ፈለፈል በተለይ አሁን አብዛኛውን ስታዩት
ይሄ ቆረቆንዳው የሚሆንበት ቋት ነው። ቀጥሎ ዋናው የሞተር ኃይል ነው። ይሄኛው ደግሞ በዚህ የሚወጣው ምንድነው? ቆረቆንዳው በዚህ ነው የሚወጣው ቆረቆንዳው። እንደገና ደግሞ በጣም ይሄ ስም ሳይሆን የቆረቆንዳ መውጫ outlet ማለት ነው። ይሄኛው ደግሞ እንትን ነው። ይሄ አልባሌ የሆነ እንትኖች አሉ አይደለ? የተከሰከሰ ምናምን ንጹህ ያልሆኑ ዘሮችን በዚህኛው ይወጣል። ንጹህ የሆኑ ዘሮች ደግሞ በዚህኛው ነው የሚወጡት። ይሄኛው ዋናው ግን ምንድነው የሚባል? Drum ነው የሚባል ውስጥ ያለው ማለት ነው። የሚፈለፍለው የሚለው drum ነው የሚባለው። ይሄ ዋናው ሞተር ኃይል ሁሉን እንትን ያንቀሳቅሳል። ከዛ በኋላ በተገቢው መንገድ እንትን ይላል። በአጠቃላይ ግን የሚሰራው በናፍጣ ነው። በናፍጣ ይሰራል። በአንድ ሰዓት 36 ኩንታል እንትን ይላል፣ ይፈለፍላል። እንግዲህ አርሶ አደር ማሳ በቆሎ ሲፈለፍል በቆሎ ላይ መዓት ጊዜ ነው እንግዲህ አምስት ሰውም ስድስት ሰውም ሰባት ሰውም 10 ሰውም ሊፈጅ ይችላል። ከዚያ አኳያ በአንድ ሰዓት